ሻሎም፣ ሐዋርያ ዘላለም ነኝ። በዚህ የዩቲዩብ ቻናሌ ላይ አጫጭር የ10 ደቂቃ የየዕለት ትምህርቶች አስተላልፋለሁኝ። ምክሮች፣ ጥያቄዎች፣ በምታነሷቸው ሐሳቦች ላይ የተለያዩ መጽሐፍ ቅዱሳዊ ምልከታና ለሕይወቱ ይጠቅማል የምንለውን የምናስተምርበት ነው። በዚህ የዩቲዩብ ቻናል ከተጠቀሙ ደስ ብሎት ከኛ ጋር አብረው እንዲሰሩ ጋብዛለሁኝ። ለሌሎች share በማድረግ፣ comment በማድረግ፣ subscribe አድርገው የሚቀጥለውን ደውል በመጫን የሚቀጥለው የሚለቀቀው የሚቀጥለው ቀን ትምህርት እንዲደርሶና 10 ደቂቃ በመስማት ሕይወቶ ላይ አንድ ጥበብ ደግሞ እንዲጨምሩ አብረውኝ እንዲሆኑ በጌታ ፍቅር እጠይቃለሁኝ። ዛሬ ደግሞ የምንመለከተው ስለ ስንፍናና ቸልተኝነት ያለውን ሐሳብ ነው። ስንፍናና ቸልተኝነት ምንድን ነው? በመጀመሪያ ደረጃ ሰነፍ የሚባለው ምን አይነት ሰው ነው? ወይንስ ስንፍና ብሎ መጽሐፍ ቅዱሳችን የሚናገረው ምን አይነት ሰው ነው? በባህላችንስ ውስጥ ሰነፍ ሰው ነው ተብሎ የሚጠራው ምን አይነት ሰው ነው? አንዳንድ ጊዜ ታውቃላችሁ፣ ሰነፍ ሰው ሁሉ ድሃ አይደለም። ሰነፍ ሰው ሁሉ ያልተማረ ማለት አይደለም። ሰነፍ ሰው ሁሉ በሕይወቱ ላይ የስንፍና መንፈስ ወይንም የስንፍና ጥቃት ያለበት ሰው ማለት በቃ በፍጹም ሁሉ ነገር የማይሰራለት ምናምን ሰው ማለት አይደለም። አንዳንድ ቢሮ ውስጥ አለቃ ሆነው መሪዎች ሆነው ቁጭ ብለው የስንፍና መንፈስ ያለባቸው ሰዎች አሉ። የስንፍና መንፈስ ምንድን ነው character ኡ? አንዳንድ ጊዜ በጣም በብዙ ትጋት ሰርተን ብዙ ውጤት አምጥተን የተሻለ ነገር ውስጥ ከገባን በኋላ የሆነ ቦታ ላይ ስንደርስ ያረፍን ይመስለናል። ግን ሳናውቀው የስንፍና መንፈስ ውስጥ ደግሞ እንገባለን። ስለዚህ ሰነፍ የሚባለው ነገር ግዴታ ድሃ፣ ግዴታ ምንም ያልተማረ፣ የማያውቅ፣ ስራ ማይሰራ፣ ማይችል ሰው ብለን ማሰብ የለብንም። ስንፍና የሚባለው ነገር ምንድን ነው ብለን ስንመለከት የመጀመሪያው ሰነፍ የምንለው አንድን ነገር ስሙን ማድረግ አውቆ፣ ጥቅሙን አውቆ፣ ስትራቴጂ አውጥቶ፣ ፕላን ዘርግቶ፣ ነገር ግን በድርጊት ለመገለጥ ምክንያትን እያበዛ ከድርጊት ውጭ የሚኖር ሰው እርሱ ሰነፍ ነው። በቃ አንድ ሰው ሰነፍ ነው ሲባል ምን ማድረግ እንዳለበት እየገባው በትክክል እየተረዳ ማለት ነው። ለምሳሌ ከእንቅልፉ ተነስቶ መሄድ እንዳለበት እያወቀ፣ ሄዶ ደግሞ ምን መስራት እንዳለበት፣ ያ ስራ ምን ያህል አስፈላጊ እንደሆነ እያወቀ፣ የሚያመጣውን ውጤት እያወቀ፣ ቆይ ትንሽ ልተኛ፣ ትንሽ ሸለብ ያርገኝ፣ እስኪ ትንሽ ሸለብ ቢያረገኝ ጥሩ ነው፣ ሰዓቱ ቆይ ገና ነው፣ 5 ደቂቃ በቃ 2 ደቂቃዋን ተኝቼ እንትን እላለሁኝ፣ 3 ደቂቃዋን ተኝቼ እሄዳለሁ ብሎ የሚያስብ ሰው በሐሳቡ ውስጥ ከስራው ይልቅ፣ ድርጊት ከማድረግ ይልቅ፣ ከወጣው እቅድ ስትራቴጂ ይልቅ ጊዜውን በድካም በሆነ መንፈስ ውስጥ የሚያሳልፍ ሰው ሰነፍ ሰው ነው። ሰነፍ ሰው ሁል ጊዜ ታውቃላችሁ፣ ሰነፍ በመንገድ አንበሳ አለ እያለ መንገድ ከመሄድ ይቆማል። በሌላ አማርኛ ሳይጀመር ጉዞ ቁጭ ብሎ የሚደክመው ማለት ነው። የሚደክመው ማለት ነው። ጠቅላይ ሚኒስትር ሲናገሩ እንደዚህ አሉ። በእኛ ሀገር አንድ አባባል አለ አሉ። እናቱ ልጇን ላከችው። ሂድና እዛኛው መንደር፣ ገጠር ላይ እዛኛው መንደር ሂድና ይሄን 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 ነገር ነግረህ እንትን ብለሃቸው ና ብላ ከብቱን እየነዳ ሲሄድ ሄደ። ከዛ በኋላ ማታ ሲመለስ እናትየው ሄድኮይ የላኩ መንደር ላይ ብላ ስትጠይቀው ለካ እሱ ቁጭ ብሎ አስቦት አስቦት መንገዱን ማለት ነው። ቁጭ ብሎ በሐሳቡ መንገዱን አስቦት ጋራውን ወጥቶ ሸንተረሩን ወርዶ እንዲህ ብሎ እዛኛው መንደር ደርሶ ከዛ በኋላ የሚሆነውን ነገር አሰበና ለእናቱ እንዲህ አለ፣ ቁጭ ብዬ አስቤ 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 ደከመኝና ተውኩት አለ።
እንግዲህ አልሄደም በአካል፣ ግን ጋራውን ሲወጣ ቁልቁለቱን ሲወርድ እዚህ ሆኖ አሰበ ማለት ነው። አስቦ በሐሳቡ ውስጥ ደከመው። ገና በድርጊት ሳያደርገው ደከመው። ስለዚህ በሐሳቤ ደከመኝ አለ ማለት ነው። ወገኖቼ በጣም ብዙ ሰው እንደዚህ ነው። ነገሮችን ገና ሳይጀምራቸው ማለት ነው። የመጀመሪያ ሰሞን ስፖርት እንደ አዲስ ልትጀምሩ ስትነቃቁ ታውቃላችሁ። ገና ሳትሮጡ ውፍ ይላችኋል። ስፖርትን እየወደድከው እየለመድከው ስትመጣ ደስታክ እየሆነ ነው የሚሄደው። ነገር ግን የመጀመሪያ 3 ወር፣ የመጀመሪያ 2 ወር በቃ ይደክማችኋል። ገና ይደክማችኋል። ገና መሮጥ ጀምራችሁ ስንት ነው የምትሮጡ ሲባል 3 ኪሎ ሜትር ትሮጣለህ መሮጫው ላይ፣ ከዛ push up ትሰራለህ ምናምን ብሎ አሰልጣኝ ገና ሲነግርህ ልብህ ውርድ ይላል ማለት ነው። ድክም ትላለህ። ለምንድን ነው? ስንፍና ገና አልለቀቀህም። ስንፍና ገና ሰውነትህ ላይ አለ ማለት ነው። ስለዚህ ሰነፍ ሰው በህይወቱ ላይ ለማድረግ እያወቀ ማድረግ የሚገባውን ነገር፣ ያወጣውን ስትራቴጂ መተግበር በልቡ ሐሳብ የሚደክመው ማለት ነው። ገና በሐሳብ ውስጥ እያለ ሽንፈትን ወይንም ውድቀትን አምኖ የተቀበለ ሰነፍ ሰው ለሚሄድበት መንገድ ምክንያት እየደረደረ፣ አንበሳ በመንገድ አለ እያለ ምክንያት እየደረደረ ከማድረግ ይልቅ አለማድረግን ምርጫው የሚያደርግ ሰው ሰነፍ ሰው ነው። መጽሐፍ ቅዱስ ሰነፍ በልቡ አምላክ የለም ይላል። ደግሞ እኮ ሰነፍ ምን አይነት እንደሆነ ታውቃላችሁ? በውስጡ it makes lie፣ ውሸታም ነው የሚሆነው። ውሸታም ነው የሚሆነው። ምን ይላል መሰላችሁ? ምሳሌ መጽሐፍ ላይ ምዕራፍ 26 ቁጥር 28 ላይ ይመስለኛል እንደዚህ የሚል ቃል አለ። ነገርን ከባለቤቱ ሳይሰማ የሚመልስ ስንፍና ኀፍረት ይሆንበታል ይላል። ባለቤቱ ሲናገር ያልሰማ ሰው ነገር ግን በዛ ጉዳይ ላይ ለሌላ ሰው ሄዶ መልስ የሚሰጥ፣ ከባለቤቱ ሳይሰማ ምስክር የሚሆን፣ ከባለቤቱ ሳይሰማ በጉዳዩ ላይ ሳይሆን ውሸታም ነው ሰነፍ ሰው። ስንፍና እንዳለብህ የሚታወቀው እውነትን ለማግኘት የነገሩን clear የሆነ image ና አሰራር ለመቀበል ፈቃደኛ አትሆንም። ሰነፍ ሰው ሁል ጊዜ በልቡ ይደክማል፣ ይደክማል። ገና ገና ነገሮች ሳይሆኑ፣ ሳይፈጸሙ ወይንም ወደ መሆን ሳይመጡ ሰውየው already በቃ faint አድርጓል፣ ሰንፏል። የለም፣ በልቡ ስንፍና ነግሶ የህይወት ስርዓቱን ገልብጦበታል ማለት ነው። ስለዚህ ምንድን ነው የሚገባን? በህይወታችሁ ላይ ሰነፍ መሆን የለባችሁም። እኔ ልንገራችሁ፣ ማንኛውም ነገር ውጤት ሆኖ እጃችሁ ላይ የሚገባው የሰራችሁት ብቻ ነው። የሰራችሁት ብቻ ነው። ሰው ስላሰበ ውጤት አያመጣም። ስላሰበ፣ ማሰብ የተግባር የመጀመሪያው መንገድ ነው እንጂ ማሰብ በራሱ ውጤት አይደለም። በራሱ ውጤት መሆን የሚችል ነገር የሚተገበር ነገር፣ የሚሰራ ነገር ብቻ ነው። በማንኛውም የህይወታችሁ ስርዓት፣ በንግድ ቢሆን፣ በስፖርት ቢሆን፣ በትምህርት ቢሆን፣ በማንኛውም የህይወታችሁ ስርዓት ውጤታችሁ የሚለካው ወይም ውጤት ብላችሁ ነገ ተጨባጭ እጃችሁ ላይ የሚገባው በተግባር የሰራችሁት ብቻ ነው። ውጤታችሁ ያነሰው ከስንፍናችሁ የተነሳ ነው። አሸናፊነታችሁ የተገለበጠው ከስንፍናችሁ የተነሳ ነው። ድሃ የሆናችሁት ከስንፍናችሁ የተነሳ ነው። ፍሬ ያነሰባችሁ ከስንፍና የተነሳ ነው። ለምን? የመጨረሻ ውጤት ሁሌም የሚለካው በተግባር ነው ከተባለ፣ ሰው ተግባሩን የማይፈጽም ከሆነ ምን አይነት ይሆናል ሲባል ውጤቱ ትንሽ ይሆናል። ለምሳሌ አገልጋይ ሆነ ረጅም ሰዓት ታሰላስል፣ በመንፈስ ቅዱስ ሕልውና ውስጥ የማትቆይ፣ የማታመልክ ከሆነ፣ ይሄንን የማታደርገው ከሆነ፣ ጉባኤ ላይ ቆመህ የምትሰራው ስራና ጉባኤ ላይ ህዝብ ፊት የምታሳየው የመንፈስ ቅዱስ የመገለጥ አቅምህ በጣም ትንሽ ነው። በጣም ትንሽ ነው። ቃሉ በሙላት የለህም። በጸሎት የተጋደልከው ኃይለኛውን አላሰርክም። ከመንፈስ ቅዱስ ጋር fellowship እያረክ አይደለም። አምላክ በአንተ እንዲገለጥ እያመለከው፣ እየሰገድክ፣ ከሱ ጋር ህብረት እያረክ አይደለም። ስለዚህ አንተ ቆመህ perform የምታደርገው ነገር የራስህን ብቃት ብቻ ነው፣ የራስህን ስራ ነው። ስለዚህ አንተ አገልጋይ ነህ ለማለት ያስቸግራል ማለት ነው። ለምን? አገልጋይ ተብሎ የተቀመጠውን ጉዳይ ስለማታሟላ ማለት ነው። ካፌ ስትዞር ውለህ፣ ሰው ስታማ ውለህ፣ በየሰው ቤት እንጀራ ስትበላ ስትዞር ውለህ፣ ከዛ በኋላ መጥተህ ወይ social media ስትከታተል ውለህ፣ ከ social media ላይ አንዳንድ ሰዎች ነበሩ የሚሰብኩትን ርዕስ እንኳን የማያውቁ ማለት ነው። የሚሰብኩትን ርዕስ የማያውቁ እና ደውለው አንዳንድ ጊዜ በምን ርዕስ ላይ ላውራ፣ እስኪ ርዕስ ንገረኝ፣ ትንሽ ስለ ርዕሱ መረዳት፣ ትንሽ እስኪ አንዳንድ highlight ኦች ስጠኝ ምናምን ይላሉ። ካልተዘጋጀህ እንዴት ነው የምትሰብከው? ካልተጋህ እንዴት ነው የምትሰብከው? የትጋት መጠን ሀብት ይፈጥራል። የትጋት መጠን ጥበብ ይፈጥራል። የትጋት መጠን ኃይል ይፈጥራል። የትጋት መጠን ሰውነትህን ያስለምዳል። የትጋት መጠን የምትሰራውን ስራ በቀላሉ እንድታከናውን ያደርጋል። ስለዚህ ስንፍና በቃ ከሰው ህይወት ውስጥ ከልጅነቱ ጀምሮ የታሰረ ነው። በሰውነቱ ላይ አለበት። በትር ያረቀዋል። ተግሳጽ ማለት ነው። ስትገስጸው፣ ስትቀጣው፣ በበትር ስትመታው ልጅህን ስንፍና ከላዩ ላይ ይሄድለታል። ስንፍና ልጅ እንትን አርግ ደክሞኛል፣ አጥና ስትለው እንቅልፌ መጥቷል፣ እንትን በል ስትለው ምክንያት እየፈጠረ፣ ነገር ግን ደግሞ game ለመጫወት፣ ቲቪ ለማየት ምናምን ግን ደስ ይለዋል። ለምንድን ነው? ይሄ የህይወት አቅሙን የማይገነባበትን የማያስለምደውን ነገር የማይጠቅመው ነገር ላይ ጊዜውን ያሳልፋል። የሚጠቅመው ነገር ላይ አይተጋም። ስለዚህ ስንፍና ልብ ውስጥ አለ ማለት ነው። ምን ማድረግ አለብህ? ስንፍና ከልጅ እንዲርቅ አስገድደህም ቢሆን እስኪለምድ ድረስ ማንበብ ማስለመድ አለብህ። ልጅህን አስገድደህም ቢሆን ማጥናት ማስለመድ አለብህ። አስገድደህም ቢሆን ጸሎት ማስለመድ አለብህ። አስገድደህም ቢሆን ማምለክ፣ church መሄድ ማስለመድ አለብህ። ለምን? ልጅ ስንፍና ውስጡ ስላለ፣ መሰልቸት ውስጡ ስላለ በህይወቱ ላይ የሚፈልገው አቅምና ጉልበት ላይ አይደርስልህም። እዛ ደረጃ እንዲደርስልህ ከፈለክ አንተ የመጀመሪያውን ሰውነቱ እስኪለምድ ድረስ ማስለመድ አለብህ። ልክ እንደዚሁ አንተም።